ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ዛሬ አንድ አዲስ መረጃ ይዘንላችሁ መጥተናል። የዛሬው መረጃችን የንብረት ታክስን ይመለከታል። መንግስት ባለፉት ጊዜያት የተለያዩ የግብር አይነቶችን ተግባራዊ ማድረግ ጀምሯል። የንብረት ታክስ ተግባራዊ ባይደረግም በቅርቡ ስራ ላይ ይውላል ተብሎ ይጠበቃል። ስለዚህ ከዚህ ጋር የተያያዙ መረጃዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ የፌዴሬሽን ምክር ቤት የንብረት ታክስን በሚመለከት የባለድርሻ አካላትን አወያይቶ ነበረ። ውይይቱም በዋናነት በጉዳዩ ላይ የተከናወነ ጥናታዊ ጽሑፍና የታክስ ሕግ ላይ ትኩረት ያደረገ ሲሆን የክልልና የፌዴራል የመንግስት ከፍተኛ ስራ ኃላፊዎች ተሳትፈዋል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በዚሁ ጊዜ የንብረት ታክስ ተግባራዊ መሆን ፍትሐዊ የሀብት ክፍፍል እንዲኖር ሚናው የጎላ መሆኑን አንስተዋል። የንብረት ታክስ ለሀገር ኢኮኖሚ ልማት ያለው ፋይዳ አጠያያቂ ባይሆንም በአተገባበሩ ላይ ግን የባለድርሻ አካላት ጥልቅ ውይይትና መግባባት እንደሚያስፈልግም ያብራሩት። በተለይ የግብር ስርዓቱን በአጠረ ጊዜ ውስጥ ወደ ስራ ለማስገባት ትክክለኛ የጊዜ እቅድ ሊወጣ እንደሚገባም ጠቁመዋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው የንብረት ታክሱን በሚመለከት ቀጥተኛ የሆነ ሕጋዊ አሰራር ሊበጅለት እንደሚገባ አመልክተዋል። የገቢ ታክስን ማን ይሰብስብ የሚለው ጥያቄ ሕገ መንግስታዊ ምላሽ የሚያስፈልገው በመሆኑ ይህንን ጨምሮ ሌሎች ሕጋዊ አሰራሮች ከወዲሁ ሊዘጋጁ እንደሚገባም ተናግረዋል። በተመሳሳይ የፍትህ ሚኒስትር ዴኤታ አለማንተ አግደው የንብረት ታክሱ የሚመለከታቸው የንብረት አይነቶችን በዝርዝር ተለይተው ሊቀመጡ እንደሚገባም አንስተዋል። የንብረት ታክስ ተግባራዊ መሆን ፍትሐዊ የሀብት ክፍፍል እንዲኖር ከማድረጉም ባሻገር አገርን በጋራ ለመገንባት ፋይዳው የጎላ መሆኑንም ነው ጨምረው የገለጹት። የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ከቅርብ ጊዜ ወዲህ ተግባራዊ የሆነ የመጣው ፍትሐዊ የሀብት ክፍፍል ስራ ተጠናክሮ መቀጠል እንዳለበት ገልጸው ይህም ክልሎች ያላቸውን ሀብት ለልማት እንዲያውሉ እድል ይፈጥራል ብለዋል። የንብረት ታክስን በሚመለከትም የፌዴራልና የክልል መንግስታት በጋራ በሚያሰራ መልኩ ህጋዊ ስርዓቶች ሊያዘጋጁ እንደሚገባም ነው የጠቆሙት። በተለይ ለአሰራር ስርዓት ግልጸኝነት ትኩረት ሊሰጥ እንደሚገባም ጠቅሰዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የዜጎችን ፍትሐዊ የኢኮኖሚ ተጠቃሚነት ለማረጋገጥና የአገሪቱን የድህነት ምጣኔ ለማሻሻል የንብረት ታክስ ተግባራዊነት ወሳኝ መሆኑን ገልጸዋል። የንብረት ታክስ አሰባሰብ ባለቤትነትን በሚመለከት በህገ መንግስቱ በግልጽ የተቀመጠ አንቀጽ አለመኖሩን ጠቅሰው ከዚህ አኳያ ጉዳዩ ህገ መንግስታዊና ህጋዊ ምላሽ እንዲያገኝ ለሁለቱ ምክር ቤቶች ጥያቄ መቅረቡን ተናግረዋል። ይህንን ለማድረግ በቅድሚያ የውሳኔ ሀሳብ መዘጋጀት እንዳለበት የጠቀሱት አፈ ጉባኤው ከዚህ አኳያ ባለድርሻ ተቋማት ምርጥ ተሞክሮዎችን በመቀመር ጭምር ጉዳዩን የሚመለከት ሰነድ አዘጋጅተው ሊያቀርቡ እንደሚገባ አስገንዝበዋል። ከዚህ የምንረዳው እንግዲህ መንግስት የተለያዩ ዝግጅቶችን እያደረገ መሆኑንና በቅርቡ የንብረት ታክስ የሚባል አዲስ አይነት ታክስ ተግባራዊ እንደሚደረግ ነው። በቅርቡ በአዋጅ ጸድቆ ወደ ስራ ይገባል ተብሎ ከሚጠበቀው የንብረት ወይም property tax ክልሎች ከሚሰበስቡት ገቢ እስከ 25% ለፌዴራል መንግስት እንዲሆን የገንዘብ ሚኒስቴር ለፌዴሬሽን ምክር ቤት የውሳኔ ሀሳብ ማቅረቡም ታውቋል። ከንብረት ታክስ ከሚገኘው ገቢ በምን ያህል መጠን ለፌዴራልና ለክልል መንግስታት ይከፋፈላል የሚለውን የሚወስነው የፌዴሬሽን ምክር ቤት ነው። ይሁንና ከዚህ አስቀድሞ የፌዴሬሽንና የህዝብ ምክር ቤቶችን ከንብረት ታክስ የሚገኘውን ገቢ የፌዴራልና የክልል መንግስታት ሊካፈሉት የሚገባ የጋራ ገቢ ስለመሆኑና አለመሆኑ ውሳኔ ማሳለፍ ይጠበቅባቸዋልም ተብሏል። መንግስት በተጀመረው በጀት ዓመት ከታክስ የሚገኘውን ገቢ ለማስፋት ማሻሻያ ይደረግባቸዋል ብሎ ከሚጠብቃቸው የታክስ ህጎች ውስጥ አንዱ የንብረት ታክስ ወይም property tax ህግ ነው። የገንዘብ ሚኒስቴር ህጉ ጸድቆ ተግባራዊ በሚሆንበት ጊዜ የታክስ መሰረቱን እንደሚያሰፋና በዚህም የታክስ ገቢ ይጨምራል የሚል እምነት አለው። የገንዘብ ሚኒስቴር መረጃ እንደሚያሳየው የፌዴራል መንግስት ከንብረት ታክስ ገቢ ለማግኘት ያቀደው ህጉ ተግባራዊ ሲሆን በክልሎች ስር ካሉ ንብረቶች የሚሰበሰብ የንብረት ታክስ ውስጥ 25% ገቢ ወደ እሱ እንዲመጣ ለማድረግ ነው። ክልሎች ደግሞ 75 በመቶውን የንብረት ታክስ ገቢ እንደሚወስዱ ታስቧል። ገንዘብ ሚኒስቴር ይህንን የገቢ ክፍፍል የያዘውን የውሳኔ ሀሳብ ለፌዴሬሽንና ለሕዝብ ተወካዮች ምክር ቤት አቅርቦ ውሳኔ እየተጠባበቀ እንደሆነ ከሚኒስቴሩ የተገኘው መረጃ ያመላክታል። ሚኒስቴሩ ያቀረበው የገቢ ክፍፍል ድርሻ ሀሳብ ላይ ውሳኔ ከመሰጠቱ በፊት ሁለቱ ምክር ቤቶች ከንብረት ታክስ የሚገኝ ገቢና የፌዴራልና የክልል መንግስታት የጋራ ገቢ ወይም የክልሎች ብቻ ገቢ የመሆኑን ጉዳይ ውሳኔ ማሳለፍ ይጠበቅባቸዋል።
ከውይይቶች በኋላ ሁለቱ ምክር ቤቶች በጋራ ተሰብስበው የውሳኔ ሀሳብ እንደሚያስተላልፉ ይጠበቃል። የፌዴራል መንግስት የንብረት ግብር ሕግን የሚያወጣው ከተሞች ቢያንስ 70% የሚሆነውን ወጪያቸውን በራሳቸው መሸፈን አለባቸው በሚል እሳቤ እንደሆነ ረቂቅ ሕጉን አዘጋጅቶ ለገንዘብ ሚኒስቴር የላከው የከተማና መሰረተ ልማት ሚኒስቴር አስታውቆ ነበር። የከተማና መሰረተ ልማት ሚኒስቴር ብዙ መሰረተ ልማቶቻቸውን ከፌዴራል መንግስትና ድጎማ ለዓለም አቀፍ መንግስታት እርዳታ በሚያገኙት ገንዘብ የሚዘረጉት ከተሞች ገቢያቸውን እንዲያሻሽሉ በስሩ የከተሞች ገቢ ሪፎርም ጽሕፈት ቤት አቋቁሞ ሲሰራ ቆይቷል። ጽሕፈት ቤቱ የከተሞችን የማዘጋጃ ቤት ገቢ ለመጨመር በማሰብ ስድስት የገቢ አይነቶች እንደተለዩና ከዚህ ውስጥ ቀዳሚው የንብረት ግብር መሆኑ ጠቅሷል። ጽሕፈት ቤቱ በሙከራ ደረጃ እስካሁን የድሬዳዋና የባህር ዳር ከተሞችን ጠቅላላ የሀብት ግመታ አጠናቆ ለከተሞቹ ማዘጋጃ ቤት አስረክቧል። የሀብት ግመታው በመቀሌ ከተማም ተጀምሮ የነበረ ሲሆን በጦርነቱ ምክንያት አዳማ ከተማ ተተክታለች። የገንዘብ ሚኒስቴር የታክስ አማካሪ አቶ ዋሲሁን አባተም የንብረት አዋጅ ከጸደቀ በኋላ ለመተግበር የእያንዳንዱ ቤትና መሬት ሀብት መገመት እንደሚኖርበት፣ ለዚህም ካዳስተር እየተሰራ መሆኑን ከሳምንታት በፊት ለጋዜጠኞች ተናግረው ነበር። ለመሆኑ የንብረት ታክስ ወይም property tax ምንድን ነው? የንብረት ታክስ የሚሰበሰበው ከህንፃዎችና ከመሬት ነው። የንብረት ታክስ በተለያዩ ሀገራት ተግባራዊ እየተደረገ ነው። ከሌሎች የታክስ አይነቶች ለምሳሌ ከተጨማሪ እሴት ታክስና ከገቢ ግብር በተለየ መልኩ ይህ ታክስ የሚጣለው ግብይትን መሰረት ባላደረገ መልኩ ነው። ይህ ማለት እንግዲህ ከግብይት ጋር በተያያዘ የሚጣል ታክስ አይደለም ማለት ነው። ይሄኛው ታክስ ንብረት ስላለን ብቻ ግብር የምንከፍልበት መንገድ ነው ማለት ነው። ይህም በመሆኑ በተነጻጻሪነት የማይቀያየር ባህሪ ይኖረዋል ማለት ነው። ሌሎቹ ግብሮች ከገቢ ወጪ አንጻር፣ ከሽያጭ አንጻር የሚተገበሩ ሲሆን ይሄኛው ግን በንብረት ላይ በመሆኑ ተመሳሳይ አይነት ግብር ነው የሚሆነው ማለት ነው። የንብረት ታክስ የንብረቶችን ዋጋ መሰረት በማድረግ የሚጣል የታክስ አይነት መሆኑ ሌላኛው መለያው ነው። ከሌሎች ንብረቶች በተለየ መልኩ ይህ ታክስ በማይንቀሳቀሱ ንብረቶች ላይ በአብዛኛው ተፈጻሚ የሚደረግ ነው። የማይንቀሳቀሱ ንብረቶች በመባል የሚታወቁት መሬትና ህንፃዎች ሲሆኑ በእነዚህ ንብረቶች ላይ የንብረት ታክስ የሚጣልበት ሁኔታና ታክሱ የሚጣልበት መጠን እንደየሀገራቱ የታክስ አጣጣል ስርዓት የሚለያይ ነው። ይህ የግብር አይነት እንግዲህ ከሌሎች የግብር አይነቶች ለመደበቅ አስቸጋሪ የሆነ የግብር አይነት ነው ተብሎ ይገለጻል። የንብረት ታክስ በዋናነት የሚከፈለው የከተማ መስተዳድሮች የመሰረተ ልማትና ሌሎች አገልግሎቶችን ለህብረተሰቡ በሚያቀርቡበት ጊዜ የሚያስፈልጋቸውን ወጪ ለመሸፈን ነው። ከዚህ ታክስ የሚሰበሰበው ገንዘብም ለእነዚህ አገልግሎቶች የሚውል በመሆኑ ታክስ ከፋዮች በአካባቢያቸው የሚገነቡትን የመሰረተ ልማት ግንባታዎችና የሚቀርቡትን አገልግሎቶች በመመልከት የከፈሉትን ታክስ ለተገቢው ዓላማ መዋል አለመዋሉን መመልከት ይችላሉ። የንብረት ታክስ የታችኛውን የአስተዳደር እርከን የሚያስፈልጉትን ወጪዎች ለመሸፈን የሚያገለግል ሲሆን የአብዛኛዎቹ ሀገራት ከተማ መስተዳድራት አብዛኛው ገቢያቸውን ከዚህ የታክስ አይነት ያገኛሉ። የንብረት ታክስ ከገጠር አካባቢዎች ይልቅ በከተሞች ያለው ጠቀሜታ ከፍተኛ ነው። የዚህ ታክስ አይነት ጠቀሜታ በከተሞች አካባቢ ከፍተኛ የሆነበት ምክንያት በከተሞች አካባቢ ካለው ከፍተኛ የመሬት ዋጋና በዚሁ አካባቢዎች ካለው የህንፃዎች ብዛት ጋር የተያያዘ ነው። በዚህ ምክንያት የንብረት ታክስ በከተሞች የሚጣል የታክስ አይነት እንደሆነ ተደርጎ ይታሰባል። በዚህ መሰረትም እንግዲህ መንግስት በቅርቡ የንብረት ታክስ የሚባል አዲስ የግብር አይነት ተግባራዊ ያደርጋል ማለት ነው። ቤት፣ ቦታ ያላቸው ሰዎች ግብር እንዲከፍሉ ይደረጋል ማለት ነው። በዚህም መንግስት ገቢውን ለማሳደግ እየሰራ መሆኑን ነው እንግዲህ የገለጸው። በዚህ መሰረትም ቤትና ቦታ ያላችሁ ሰዎች አዲስ የግብር አይነት ለመክፈል መዘጋጀት አለባችሁ ማለት ነው። ለዛሬ የንብረት ታክስን በተመለከተ ያዘጋጀንላችሁ መረጃ ይህንን ይመስላል። ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።